ወንጌላዊት ቤተ ክርስቲያን ኤምሬቶች።
የህይወት
እግዚአብሔር ቃል ትምህርት እናልፋለን አብረን። ቆሮንቶስ ላይ ያለውን ክፍል ላሳያችሁ። ምዕራፍ 7 ቁጥር 32። ሁሉም ሰው በፍቅር እንዲያነበው ጠይቃለሁ። አንድ ሶስት። ነገር ግን ከኔ በኋላ በሉት። ነገር ግን ያለ አሳብ ልትኖሩ እወዳለሁ። እሺ ለአማርኛው ላቅለው፣ ወደ እኔ ተመልከት። ያለ ሀሳብ ኑሩ። ሰማችሁ? ያለ ምን? እኛን ደግሞ ያናወዘን ምንድን ነው? Bible ደግሞ የሚለው ምንድን ነው? እኛን ደግሞ ሁሌ የሚያስወጣን ከእንቅልፋችን ከጦፈ እንቅልፍ የሚቀሰቅሰን ምንድን ነው? አዎ፣ እግዚአብሔር ደግሞ የሚለው ምንድን ነው? ሲደወል ከሀገር ቤት የሚያስደነግጥ ምንድን ነው? እግዚአብሔር ደግሞ ያለው ምንድን ነው? ከስራ ሲያባርሩን የሚጨንቀን ምንድን ነው? እግዚአብሔር ግን ያለው ምንድን ነው? አቡዳቢ ላይ ስንኖር ምናምን ስንገባ ስንወጣ በየቀኑ የሚያጸልየን ምንድን ነው? እግዚአብሔር ግን ያለው ምንድን ነው? ይቻላል፣ ይቻላል። ያለ ሀሳብ መኖር ይቻላል። ያለ ሀሳብ ኑሩ የሚል ጌታ አለ። በጣም የሚወዳችሁ ባል የምትወዳችሁ ሚስት ብትኖር የሚሉትን ልንገራችሁ፣ የኔ ውድ አስብ እንጂ በቃ ነው እኮ አይደል? ምንም አይሏችሁ። እስቲ ባለ ትዳሮች ጋር ግቡ። ባልየው ጠዋት ተኝቶ ሲነሳ ምን ነው ስትል ያለ ሀሳብ ተኛ ተብሏል ቢል የሚቀጥለው ሮብ counseling class ጋር የምቀመጠው ከእነሱ ጋር እንደሆነ አውቃለሁ። አረ ፓስተር የበቀደሙ ስብከት ይኸው ይዞት ይኸው እስካሁን ተኝቷል ምናምን የሚለኝ ሰው ነው የሚመጣው። Bible ግን ምንድን ነው የሚለው? ያለ ሀሳብ፣ come on, talk to me፣ ያለ ሀሳብ ኑሩ። Don't confuse it። ምን ማለት እንደሆነ ልንገራችሁ። አትያዙ። የነገር ዋጋ ይኖራችሁ። የሚያመልጣችሁ ህይወት የለም። የማትደርሱበትን ህይወት ሰጥቷችኋል። የሚያመልጣችሁ ክብር የለም። በምንም የማታመጡትን ክብር ሰጥቷችኋል። የሚያመልጣችሁ ሀብት የለም። የመጨረሻ እግዚአብሔር በቂ ሆኖ እናንተ ውስጥ አለ። የሚያመልጣችሁ አገር የለም፣ ትዳር የለም፣ ምን የለም። ሁሉ ነገር የሚያልፍ ነው። የማያልፍ ተሰጥቷችኋል። ስለዚህ በሚያልፈው ነገር የማያልፍ አትለካ። በሚጠፋው ነገር የማይጠፋ አትለካ። በጊዜያዊው ነገር የዘላለሙን አትለካ። ይልቅስ ይለናል Bible። እንዴት ነው ያለ ሀሳብ የምንኖረው? አትያዙ። Don't be captivated by this። ማለት በጣም ብዙ ጊዜ ሰዎች ጥሪያቸውን፣ ጸጋቸውን፣ እግዚአብሔር የላካቸውን ነገር ሁሉ በሀሳብ ምክንያት ሲጥሉት እናውቃለን። ድፍን አድርገው ሲጥሉት። እውነቴን ነው የምነግራችሁ፣ ሰዓት ስለሌለኝ እንጂ እውር ያበሩ ሰዎች፣ ዲዳ ያናገሩ ሰዎች፣ ሽባ የተረተሩ፣ ሙታን ያስነሱ ሰዎች የሆነ ጊዜ ላይ ሀሳብ ሲበጠብጣቸው ተይዘዋል። ወንድማችንም ነቢዩ ኤልያስ እንደዚህ ተጨንቆ ያውቃል። እገልሃለሁ ሲባል መሞት ላይቀርለት ያዛች አጋንንት ያለባት ሴትዮ ድምፅ ረብሾታል። ኤልያስን እያናናቅኩ አይደለም። ኤልያስም እንደኛ ሰው ነው። ምን ማለት ነው? እኛም ሀሳብ ያስጨንቀናል እያለ ነው። ግን ወዴት እንድንደርስ ይፈልጋል ሲባል ሰማያዊ እውነት የምትኖርበት። ይሄ ቃል ማን ስትሉኝ መንፈሳዊው ሰው ዛሬ ይሄ the new creation, the new man ምናምን የምንለው ምድር ላይ የሚድፈጠፈጥ አይደለም። አዲሱ ሰው የምንለው ለስጋዊነት የሚንገበገብ አይደለም። ጥርሱ መጋዝ አይደለም። ለይቶ የሚበላ ነው። ክብር እና ክብር ያልሆነውን የሚለይ ነው። አሜን ነው። እንደነ ዳንኤል የ palace ምግብ እየተጠየፈ ከእግዚአብሔር ጋር ግን በሽምብራ ቅድስናን የሚጠብቅ ነው። ሃሌሉያ። በምንም አይነት ነገር የማይገበዝ፣ እንደ አስቴር palace ውስጥ ቁጭ ብሎ በትዕቢት የማይመታ ልብ ይኖራል። ሃሌሉያ። ሰው ባያይለት፣ መርዶክዮስ misunderstand ቢያደርጋት፣ እግዚአብሔር ግን መንፈስን ይመዝናል። በልቧ ውስጥ ያለውን ቅድስናና ትህትና ያውቃል። ስለዚህ ለእግዚአብሔር ከዙፋኗ ይልቅ ከለበሰችው ልብስ ይልቅ የተገኘች የክብር ሴት ሆነች። ሃሌሉያ። ወንበር ላይ ያልቀረ ታሪክ፣ መጽሐፍ ቅዱስ ውስጥ የገባ ታሪክ አስቴር በመሰጠቷ ሰጠችን። Let me tell፣ ለዚህ ነው Bible እርስ በርሳችሁ በአንዳችሁ ላይ አትፍረዱ የሚለው። It's easy አንዳችሁ እኔን ምን አይነት ፓስተር ነው፣ ምን አይነት እህት ናት፣ ምን አይነት ወንድም ናት ለመባባል it is easy, but the Bible says እንደዚህ አንተ አትፍረድ፣ ለሚያስፈልግ ነገር ባርክ፣ ጸልይ። እግዚአብሔር ግን የሚለው እንደዚህ ነው። የሰው መንፈስ የእግዚአብሔር መብራት ነው። እሱ የሆዱን ጉርጆች ያውቃል፣ እሱ ይፈርደዋል። ስለዚህ አስቴር palace ስለገባች ታበተች አይባልም። አሜን ነው። Bible የሚለው ነገር ይሄ ነው። ለእግዚአብሔር የሚኖር ልብ አለ። መርዶክዮስ እንዲህ ጻፈላት፣ ወንበሩ ያዘሽ እንዲህ አላት።
የለበሽው የወርቅ ልብስ ያዘሽ እንዴ? የተዘረጋልሽ በትር ያዘሽ? Did it matter for you? አስቴር አላት። ከውጭ ሆኖ እሱ ባዶ መሬት ላይ ቁጭ ብሎ አስቴር ይላታል። በጓዳ አባትሽ በሌለበት እናትሽ በሞተችበት ቀን ላይ ያሳደገሽ እግዚአብሔር፣ እግዚአብሔር በቅድስና የጠበቀሽ እግዚአብሔር፣ ከሴቶች መካከል የሰዎች ዓይን እንዲያርፍብሽ ያደረገሽ እግዚአብሔር፣ ታሪክሽን የለወጠ እግዚአብሔር፣ ቀንሽን ያበራ እግዚአብሔር፣ ማንም ይገባበታል ያልተባለ ቦታ ያስገባሽ እግዚአብሔር፣ ማንም ያልፈዋል ያልተባለውን ታሪክ ያሳለፈሽ እግዚአብሔር ዛሬ ወንበሩን ሲሰጥሽ ልብሽ ተለወጠ። ተያዝሽ እንዲህ አላት። መለሰችለት። ሂዱና ንገሩልኝ አለች። አልያዘኝም አለች። ከወንበሩ የሚበልጥ ክብር እኔ ውስጥ አለ አለች። ከለበስኩት ልብስ የሚበልጥ ክብር እኔ ውስጥ አለ አለች። ከምበላበት እንጀራ ይልቅ የተካፈልኩት የህይወት እንጀራ እኔ ውስጥ አለ አለች። እናንተም ትጾማላችሁ፣ እኔም እጾማለሁ። አምላካችን እግዚአብሔር ከሞት ያድናል። እንዲህ ነው ልጅ አላት። በመከራ ጊዜ መልክ የማይለውጥ፣ በክብር ጊዜ መልክ የማይለውጥ፣ በመከራ ጊዜ ነገር የማይለውጥ፣ በምንም ነገር ጊዜ የማይለውጥ። ለምን ሲባል በምንም ያልተያዘ ልብ። ሃሌሉያ። Bible እንደዚህ አላት። ምን ያዘሽ? ምን ያዘሽ? ምን ያዘሽ? ወዳጆቼ፣ ልባችንን እግዚአብሔር ስለሚፈልገው የማይፈልገው ነገር ገንዘብ ይፈልገዋል፣ እኔነት ይፈልገዋል፣ ዓለም ትፈልገዋለች። አግኝታችሁኛል። እኔ እዚህ ቁጭ ብዬ እናንተን የማገለግልበትን እኮ ዓለም መጥታ እኮ ብትዘፍንበት ትለኛለች። ይሄን እኮ በጣም ድምፅ ያምሯት እኮ አይደለም፣ ክርስቶስን ከውስጤ እንድታወጣው። ለዚህ ነው ዓለምን አልወዳት። ማንም ሰው በፈቃዱ የማያመጣው፣ ማንም ሰው በፈቃዱ የማይጥለው የዘላለም ክብር ተሰጥቶኛል። ሃሌሉያ። ምናልባት ገንዘብ ላይኖረኝ ይችላል። እኔ ግን ለአምላኬ ገንዘብ ሆኜለታለሁ። ሀብት ላይኖረኝ ይችላል። ለእግዚአብሔር ግን የክብር ሀብት ሆኜለታለሁ። አባትና አምላኬ ሀብት ሆኖኛል። ሃሌሉያ። ስለዚህ ሲባል በምንም አልያዝም። የተስማማ ሰው ካለ ይጩህና በል፣ በምንም አልያዝም። ክብር ውሸት ነው። ደምግባት ውሸት ነው። ሀብት ውሸት ነው። ጊዜያዊ ነው። ዓለማዊ ነው። የሚጠፋ ነው። ባዶ ነው። ብዙዎች ይዘውት ሰክረው ወድቀውበታል። የማይጠፋውን የሰጠን እግዚአብሔር ይባረክ። የማያልፈውን ያወረሰን እግዚአብሔር ይባረክ። በምንም አትያዥ። አሜን። በምንም በምንም የገባው ሰው ከኔ ጋር ይጩህ ነበር። በምንም አልያዝም፣ አልያዝም፣ አልያዝም። No, no። ንዴት መጥቶ ይዘኛል፣ አልያዝለትም። ሐዘን መጥቶ ይዘኛል፣ አልያዝለትም። ተስፋ መቁረጥ ይመጣ፣ አልያዝለትም። Depression ይመጣ፣ አልያዝለትም። I refuse. Why? My God is my God. እግዚአብሔር እግዚአብሔር ነው። አሜን። ጳውሎስ እንደዚህ አለ፣ ያገባ ከዚህ በኋላ እንዳላገባ ይሁን፣ ያላገባም በማግባት አላገባውም ብሎ በእግዚአብሔር ላይ ነገር ዓለሙን አይድፋው። ሁሉም ኃላፊ ነው። በዚህ ዓለም ሀብት ያለው እንደሌለው ይሁን። እኔ እኮ አይደለም የምለው፣ ክፍሉን ሄዳችሁ አንብቡት። በዚህ ዓለም ስልጣን ያለው እንደሌለው ይሁን። የዛምቢያው ፕሬዚደንት ቺሉባ ይገርሙኛል። ሁልጊዜ እሁድ እሁድ church ይመጣሉ ከሚስታቸው ጋር። አግኝታችሁ የዛምቢያ ፕሬዚደንት ከ first lady ጋር መጥተዋል ይባላልና ትልቅ የሚያምር ከሰው ሁሉ የተለየ ወንበር ሲዘጋጅላቸው ጫማቸውን አውልቀው፣ ካልሲያቸውን አውልቀው፣ ልብሳቸውን ጎዝጎዝ አድርገው መሬት ላይ ቁጭ ይላል። የሚነገረው የሀገር መሪ ቃል አይደለም። የምሰማው የአባቴና የአምላኬን የፈጠረኝን እዚህ ወንበር ላይ ያስቀመጠኝን። ስለዚህ እኔ እግዚአብሔር ጋር ስመጣ የት እንደነበርኩ አስታውሳለሁ አሉ። ባዶ እግሬን ስሄድ ያየኝ እግዚአብሔር፣ ምንም ከብት ሳሳድድ ያየኝ እግዚአብሔር፣ ከዛ ከማይረባ ሰፈር ፕሬዚደንት ያደረገኝ እግዚአብሔር ወንበር ላይ ሲያስቀምጠኝ አምልኮ አልቀንስም። ወንበር ላይ ሲያስቀምጠኝ እልልታ አልቀንስም። ክብር ሲጨምርልኝ ዝማሬ አልተውም። ማሸብሸቤ አይለወጥም። መዝለሌ አይለወጥም። ትናንትናም ዛሬም እስከ ለዘላለም ኢየሱስ አልያዝም፣ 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 አልያዝም። ምንም ነገር አያዝም። ተመልሰህ በክብር አትያዝ። ተመልሰህ በሀብት አትያዝ። ተመልሰህ በ status አትያዝ። ይልቅስ የያዘህ እግዚአብሔር የክብር እግዚአብሔር። ሲሞላ ዘምሬ ሲጎል በምንም ሁኔታ አምልኮ ብለህ ዘምር፣ ብለህ ኑር። ስለዚህ ያለ ሀሳብ ኑር። አንተ ማሰብ ያለብህ እግዚአብሔር ነው።
ሕይወት ምንጭ አንድነት ወንጌላዊት ቤተ ክርስቲያን ኤምሬቶች።